አንቺ ወይ እሱ ሰለሞን የሚባል ሰው ታውቁታላችሁ? ማን ነው? የእሷ ባል ነው። ኢየሱስ ጌታ።
Praise God.
የእናት ጓደኛ ነች። ሰናይት የምትባል ሴት ጋር ጓደኛ ማነች? የእናትሽ ጓደኛ ስሟ ማን ነው? የእናትሽ ጓደኛ ስሟ ሰናይት። በኢየሱስ ስም ከሰናይት ተልኮ የመጣ እርግማን ተሰብሯል። እድሜ 10 ዓመት ልጅ ነች፣ ግን ቤተል የሚባል ቤቲ የሚባል ስም ያላት ሕፃን ልጅ አያለሁ ነው። የወንድምሽ ልጅ ነች። ስሟ ቤቴል ነው። 10 ዓመቷ ነው። በናዝሬቱ ጌታ ስም ቺ ብላቴና ላይ አባት ሆይ ያንተን ቃል አውጃለሁ። ከዛሬ በኋላ የዚች ልጅ አእምሮ ተከፈተ።
አሜን።
ሃሌሉያ! ኢየሱስ ጌታ ነው። አንድ ድምፅ እሷ ሰማል ንካልኝ እስቲ። እሷ አይደለችም ነጠላ አይነበት። እንዴት ነሽ? ስምሽ ማን ነው?
ብርሃንሽ።
ብርሃንሽ። ስንት ጊዜ መጣሽ እዚህ ቤት?
ዛሬ ነው።
መጀመሪያ ቀንሽ ነው? እሺ፣ ልጸልልሽ ፍቃደኛ ነሽ? ብርሃንሽ፣ ጌታ መልካም ነው።
አሜን።
ልጸልልሽ ነው። እሺ፣ እግዚአብሔር ጣልቃ ሊገባልሽ ነው።
አሜን።
እስቲ እግዚአብሔር አለ በሉት። ዜና ማሽ እዚህ ጋር ትወጪያለሽ። ነይ እዚህ ጋር እስቲ። ኢየሱስ ጌታ ነው። ከየት ነው የመጣሽው? እዚሁ አዲስ አበባ ነሽ።
አዎ።
ይኸውልሽ ዛሬ እኔ ስጸልይ እግዚአብሔር የክስን ፋይል ዛሬ ይዘጋል።
አሜን።
እና በጣም ነፍስሽን አስጨንቆ ያለ ነገር ነው መንፈስ ቅዱስ የሚነግረኝ። ሰይጣን ላንቺ የቆፈረ ጉድጓድ አለ። በህይወት አትኖርም ይገላታል ብሎ የቆፈረ ጉድጓድ ነው መንፈስ ቅዱስ የሚያሳይ። ከፊት ለፊትሽ ላይ የተዘጋጀ የተቆፈረ ጉድጓድ ዛሬ ቀን ይደፈናል።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ማላዳሴ ራካዳሼ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። ይኸውላችሁ እቺ ሴት መንፈስ ቅዱስ የሚያሳየኝ እሷ አታውቅም። ህይወቷ ላይ ግን ጠላት ያልሰራው የሟርት አይነት የለም። ህይወቷን በሙሉ ለማጥፋት ሲያንከራታት ሲያንከራታት ዋጋ ሲያስከፍላት ሲያስጨንቃት ነው እስከ ዛሬ ድረስ የደረሰችው። አሁን ግን ህይወቷ መጨረሻ ደረጃ ላይ ደርሶ እኔ በመንፈስ ዓለም ጌታ የሚያሳየኝ እሷ ራሷ ማን ነው የኔ ነገር አበቅቷል፣ ከዚህ በኋላ ከመሞት በስተቀር ምንም የህይወት ጉዳይ የለም ብላ ወስና ነው መንፈስ ቅዱስ የሚያሳየኝ። መንፈስ ቅዱስ የሚነግረው እውነት ነው፣ እውነትሽ ነው።
አዎ።
እንደዛ እያለሽ ነው ያለሽው።
አዎ።
ዛሬ ይሄ የሞት ኃይል ይሄዳል፣ ለቋት ይሄዳል።
አሜን።
ዘመኗ ይፈታል፣ ህይወቷ ይፈታል። እስቲ ተነቅሎ ይሄዳል በሉት።
ተነቅሎ ይሄዳል።
ሃሌሉያ። እስቲ ከኔ ጋር ዛሬ በሉት።
ዛሬ
ህይወትሽ ላይ የተሰራ ስራ የሟርት ስራ ፈርሷል በሉት።
ህይወትሽ ላይ የተሰራ ስራ የሟርት ስራ ፈርሷል በኢየሱስ አሜን።
ኢየሱስ ጌታ ነው። ጭንገፋ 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 ቆመ ዛሬ።
አሜን።
ምን ሆነ?
ቆሜ።
ዛሬ ጭንገፋ መንፈስ ተሰብሯል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እኔም ልጅ ባለቤት አለሽ? ባለቤትሽ የት ነው ያለው?
እዚሁ አዲስ አበባ ነው።
እዚህ ነው የምኖረው። አብራችሁ ነው ያላችሁት?
አዎ።
ዛሬ የጭንገፋ ጉልበት ተሰበረ።
አሜን።
ወይ አንቺ ወይ እሱ ሰለሞን የሚባል ሰው ታውቁታላችሁ? ማን ነው? የእሷ ባል ነው። ኢየሱስ ጌታ።
Praise God. ክብር ለኢየሱስ፣ ክብር ለናዝሬቱ ኢየሱስ ይሁንለት። ለናዝሬቱ ኢየሱስ ክብር ይሁን። ለታረደው በግ ክብር ይሁንለት። ለኢየሱስ ክብር ይሁንለት። ለኢየሱስ ክብር ይሁን። ከዚህ በላይ እልልታ፣ ጭብጨባ ለናዝሬቱ ኢየሱስ፣ ለተናገረን ላወራን ለኢየሱስ ክብር ይሁንለት።
ተሰበረ መርገም፣ ተሰበረ መርገም። እስቲ ከኔ ጋር ተሰበረ በሉት።
ተሰበረ።
ዤላ ማሳላባሽ ሬካታና ማስ ኢየሱስ ጌታ ነው።
አሜን። አሜን።
ዛሬ ከባለቤቷ ከሰለሞን ከሷ እርግማን ይሰበራል።
አሜን። በኢየሱስ ስም አሜን።
የዚህ ቤተሰብ ህይወት ኢየሱስ ጌታ ነው።
አሜን። በኢየሱስ ስም አሜን። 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 አሜን።
እስቲ ተነሽ ብርሃንሽ። እኔ መንፈስ ቅዱስ ያሳኝ እቺ ሴት እንኳን ዛሬ አመጣች። አንተ ጋብዛት ነው። እግዚአብሔር ይባርክ ስለጋበዝካት። የእውነት ነው የምልህ። እቺ ሴት ዛሬ ወደዚህ ቤት ባትመጣ የመሞቻ ጊዜው ደርሶ ነበር። ሰይጣን የጨረሰው ነገር አለ እና ባለቤቷ እዛው ለብቻ፣ እሷን ደግሞ ኢየሱስ ጌታ ነው። ይሄን ሰው አንከራታች ሰው ሊያደርግ ህይወቱን በሙሉ ይታገላል፣ ይለፋል፣ ይተጋል፣ ይላል፣ ባዶ አንድ ነገር የለም።
ነው ማየው። የሰሎሞን ህይወት የሚቀየረው ዛሬ ነው። ዛላ ካርዳሲያ ኢየሱስ ጌታ ነው። ና ወደዚህ ውጣ፣ ና ና አንተም ኢየሱስ ጌታ ነው። አሜን። እስቲ ከኔ ጋር ዛሬ ብሉት።
ዛሬ
የዚህ ቤተሰብ ህይወት ይቀየራል።
የዚህ ቤተሰብ ህይወት ይቀየራል። አሜን አሜን።
ማሳላባ
አለና አምስት ልጅ።
ስንት ልጅ? አምስት ልጅ አላችሁ። ሰይጣን አንቺን ገሎ ሰለሞንን ሊያንከራትት ህይወቱን ባዶ ሊያደርግ ይሄ ሰው ከእግዚአብሔርም ጋር እንዳይኖር ከአንቺም ጋር እንዳይኖር በሁለቱም አቅጣጫ ባዶ ቀርቶ መሃል መንገድ ላይ ዘመኑ ለመብላት የወጣ እባብ ዛሬ ሞቷል። ዛሬ ሞት ያለን ጌታ ዛዳ ሱካራባሽ ኢየሱስ ጌታ ነው።
አሜን። አሜን። በኢየሱስ ስም አሜን አሜን።
ዛሬ ስጸልይ እግዚአብሔር አምላክ አንድ ነገር ይለኛል። ባንቺና በሱ መካከል ጸብ ሲዘራ የኖረ እባብ ይሞታል።
አሜን።
ባንቺና በሱ መካከል ጸብ እየዘራ የኖረ መንፈስ፣ ሰላማችሁን ሲያውክ የኖረ መንፈስ በጣም ይሄ ቤተሰብ ፈጽሞ መለየት አለበት ብሎ ወይ መሞት አለባት ወይ ደግሞ ተለያይቶ መቅረት አለበት ተብሎ የታሰበና የታቀደ ጉዳይ ፈረሰ፣ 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 ፈረሰ።
አሜን።
ኢየሱስ ጌታ ነው። እኔ ለእሷ እየጸለይኩ እውነት ነው የምላችሁ መንፈስ ቅዱስ ሰለሞን ብሎ ይጽፍልኛል። ሰለሞን ለዛ ነው ሰለሞን ሰለሞን አስብ፣ እሷ መታለች፣ ባሏ አልመጣም። መንፈስ ቅዱስ ግን ባሏን ያውቃል። ሃሌሉያ! ህይወቱ ተቀየረ።
አሜን።
እሱ ጌታን ያውቃል።
አያውቅም።
ምንም የማየው መሰላችሁ? ከሚጠጡ ሰዎች ጋር ህብረት አድርጎ ቁጭ ብሎ ሲጠጣ ያለው። ሌላው ነገር መንፈስ ቅዱስ የሚያሳየኝ አርባ ምንጭ ከሚባል አገር የመጣ አንድ ሰው ያለው በመንፈስ አለ እና ይሄ ሰውዬ በሱ ህይወት ላይ ያሰራው የድግምት መንፈስ አለ። ትዳሩ ጤነኛ እንዳይሆን፣ ህይወቱ ከእግዚአብሔር ጋር እንዳይሆን ቅድም ስነግራችሁ ነበር አይደለ? ወይ እሷ ሙታም ቀርታ ትዳሩ ወይ ፈርሶ እሱ ከእግዚአብሔርም ጋር ከእሷም ጋር ሳይሆን መሀል መንገድ እንዲቀር የተሰራ መንፈስ ነው ጌታ አለኝ። ኢየሱስ ጌታ ነው። ሰሎሞን ወደ ጌታ ይመጣል። ዛናንታ ካባሽ ስም ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ነገር ልንገርሽ፣ ሰይጣን ሐሙስ የሚባለው ቀን በባለቤትሽ ህይወት ላይ ያቀደው ክፉ እቅድ ነበረ። ዛሬ ግን መንፈስ ቅዱስ ጣልቃ ገባ፣ ተገለበጠ፣ ነገሩ ተገለበጠ።
አሜን። አሜን።
የዛ ካባሻ እርግማን ፍረስ፣ እጅሽን አሳይ።
አሜን። አሜን።
እናትሽ ያለች በህይወት?
አዎ።
የት ነው ያለችው?
ወላይታ።
እዛ ክፍለ ሀገር ውስጥ። በጌታ በኢየሱስ ስም እሷ ጀርባ ላይ የተቀመጠውን መርገም ጌታ ሰበረው።
አሜን።
ይኸውልሽ አንቺ አታውቅም። የአንቺን ህይወት ራሱ ቆልፎ የያዘ መንፈስ በእሷ የሚሰራ መንፈስ ነው። በእናትሽ እናትሽ ሁለት ልብ ውስጥ ነው ያለችው። ሁለት መንገድ ላይ ነው መንፈስ ቅዱስ የሚያሳይ። በዚህኛው በኩል ከእግዚአብሔር ጋር አሉ ትላለች፣ በዚህኛው በኩል ደግሞ ሌላ ነገር፣ ሌላ እንደዚህ አዋቂ ቤት ምናምን የሚባል ቤት አይነት ነገር ጋር ህብረት አድርጋ ነው ማየት። የምትሰማው ድምፅ አለ፣ ክፉ ድምፅ። ከአንደበቷ የሚወጣው ቃል የሰው ነገር የሚያጨነግፍ ቃል ነው። መንፈስ ቅዱስ ይሄን ታውቋለህ አንተ።
አዎ።
እሷ መናገር አልቻለችም። ለዛ ነው ኢየሱስ ጌታ ነው። ሴትዮዋ አንደበት ላይ የሚሰራው የአጋንንት ክዳን ነው። ክዳን አለባት የአጋንንት። ይሄ መንፈስ እሷ የተናገረችው ሰው ሁሉ አይዘልቅም፣ መልካም አይሆንም። እና እግዚአብሔር እላዋ ላይ የተቀመጠውን እርግማን አንከባለለው፣ አንከባለለው፣ አንከባለለው።
አሜን። ኢየሱስ አሜን። አሜን።
እኔ የምልሽ በቀለች የምትባል ሴት ሰምተሽ ታውቂያለሽ?
አዎ።
የት ነው ያለችው?
ሶዶ ነች።
ምንድን ነው የሚያገናኝሽ ከእሷ ጋር?
ያው
ዘመዳችሁ የእህታችሁ ልጅ እህታችሁ ልጅ።
ናት። አዎ።
ኢየሱስ ጌታ ነው።
አሜን።
እስቲ እርግማን ፈረሰ በሉት።
የእርግማን ፈረሰ።
የዚህ ቤተሰብ መርገም በሙሉ ዛሬ ይገለበጣል።
አሜን።
ሌላ መንፈስ ቅዱስ በለጠ የሚባል ሰው ይናገረኛል። በለጠ የሚባል ሰው ይናገረኛል። በለጠ የሚባል ሰውን ማየው በእናትሽ በኩል ነው ማየው። በእናትሽ በኩል ከኋላ ውስጥ ነው ማየው። ይሄ ሰውዬ የሚሰራው የአጋንንት አሰራር በለጠንና እናትሽን ዛሬ ለይቻለሁ።
አሜን።
ምን እያለ ነው ብትሉት፣ በለጠ የሚባል ሰው አለ። እሷ አታውቅም፣ እናቷ ግን ታውቃለች። ሰውየው ከመናፍስቱ ዓለም ጋር ህብረት ያለ ሰው ነው። ከጨለማው ዓለም ድምፅ ይልክላታል፣ ድምፅ ይናገራታል። እና እግዚአብሔር አፈረሰው።
አሜን።
የመንፈስ ቅዱስ
አሜን።
ይሰበር መርገም፣ ይሰበር መርገም፣ ይሰበር መርገም፣ ይሰበር መርገም።
አሜን።
ላይ ሂድ ከላይዋ ላይ የእርግማን መንፈስ፣ የእርግማን መንፈስ በናዝሬቱ ጌታ በኢየሱስ ስም። እስቲ ተነሽ ተነሽ። ኢየሱስ ጌታ ነው። እቺ ሴት ዛሬ ተፈታ ነው የምትሄደው። ቤታቸው ይስተካከላል። አሜን። ህይወታቸው ይስተካከላል። አይዞሽ ነይ። ጌታ መልካም ነው። ጌታ መልካም ነው። ሺካራባሲያ እስቲ እግዚአብሔር አለ በሉት። ተናገሩ። እግዚአብሔር አለ በሉት።
እግዚአብሔር አለ።
ሌናናናናማሴ ረባሽ እኔ የምልሽ እንደዚህ እንዱ በምታውቂው ጊዜ ውስጥ እንደዚህ ምንድን ነው የሚባለው ጥበበኛ ወይ ሟርተኛ ቤት ወይ ምናምን የሚባል ስፍራ ሄደሽ ታውቂያለሽ?
በፍጹም።
በመንፈስ ኃይል ምን አያለው መሰለሽ? እኔ እንጃ አንቺ ልጅ ሆነሽ በነበረሽ ሰዓት ሰዎች ወስዶሽም ይሁን ቤተሰብ ወስዶሽም ይሁን አላውቅም፣ ግን ሰይጣን በሄደሽው ጊዜ በእግርሽ ላይ ያሰራው ክፉ ስራ አለ። መንፈስ ቅዱስ የሚያሳየኝ አሜን አትለው?
አሜን።
ኢየሱስ ያድናል።
አሜን።
አንቺ እኮ አውቀሽ ላትል ትችላለሽ። ሰይጣን ግን በሰዎቹ ላይ ተጠቅሞ በህይወትሽ ላይ የሰራው ስራ አለ፣ ስውር ስራ። ማንም ይሄን ነገር አያውቅም። ሙሉ ነገሮችሽን ቆልፎ ያዘ መርገም፣ ይሄ መርገም ነው፣ ተሰበረ።
አሜን።
ሴት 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 ዘመንሽ ነፃ ወጣ።
አሜን። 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 አሜን።
መርገምሽ ተሰበረ።
አሜን።
እርግማን ተሰበረ።
አሜን።
ይኸውልሽ የስኳርና የደም ግፊት በሽተኛ ሊያደርግሽ የተዘጋጀ አጋንንታዊ ዓለም በሙሉ ተገልብጧል።
አሜን።
ዘመንሽ ነፃ ወጣ። የባለቤትሽ በረከት ተለቀቀ። የአንቺ ነገር ተለቀቀ። በአንቺና በሱ መካከል ሰላም ሆኗል።
አሜን።
እንኪ እጅሽን አሳይ። አምስት ልጆችሽ፣ አንቺ፣ ባለቤትሽ፣ ሰባት ቤተሰብ ተባረከ። ዘመናችሁ ላይ መልካም ዜና ሆነ። እርግማን ፈረሰ። ከዛሬ በኋላ ይሄ ስና ላይ በይ ቤታችሁ ላይ የሚገርም ሰላም ገብቷል።
አሜን።
ቀጥሎ ደግሞ ባለቤትሽ ጌታ ኢየሱስን ይቀበላል።
አሜን።
ከነዛ ከማይሆኑ ሰዎች እግዚአብሔር ይሄን ሰው ለይቶታል።
አሜን።
ተፈጸመ። እስቲ ሆኗል በሉት። ምን አለሽ?
ነበረና ጸሎት ላይ ሆኜ ለሱ እየጸለይኩ ነበረ። እዚህ አሁን ወደ ወላይታ ሄዷል እሱ። ዮሐንስ የሚባል ቤተ ክርስቲያን ምናምን አለ መሰለኝ፣ ያስቀድሳሉ፣ ነገ ያስቀድሳሉ ነው ያስነግሳ አላቅም ብቻ። እና ኤሬሳ ሲመጣ ሞቱ።
አየሽ?
በራእይ አዎ፣ እንዲህ እየጸለይኩኝ አልተኛው፣ ስለ እሱ እየጸለይኩ በጣም በቃ ራሴን አልቅሼ ነው የነቃሁት። በቃ ወንድሜ ጌታን ሳይቀበል እንዴት ይሞታል ጌታ ሆይ ብዬ ማለት ነው። አሁን ሐሙስ ያልከው የሚመለሱት ሐሙስ ነው።
የሚገርም ነው።
አየ በመኪና አደጋ ሞቶ ነው እኔም ያየሁት።
ሐሙስ የሚባል ቀን በባሏ ላይ ሰይጣን ያሰበው ነገር አለ እያልኩ ነበር።
እውነት ነው፣ በትክክል እውነት ነው። እኔ ራሴ አይቼዋለሁ።
እግዚአብሔር አንከባለለው።
እውነት ነው። አሜን።
በሰላም ይመጣል።
አሜን።
ጌታን ይቀበላል።
አሜን።
ህይወቱ የተስተካከለ ይሆናል።
አሜን።
በኢየሱስ ስም እርግማን ሁሉ ተሰብሯል።
አሜን። አሜን።
ሰላም ነው የሆነው።
አሜን።
እንኳን ደስ አለሽ። መልካም ሆኖልሻል። ተባረክ። በኢየሱስ ስም ነገርን ከፈትኩት፣ ነገርን ከፈትኩት።
አሜን።
አንድ ነገር በመንፈስ ዓለም አይቻለሁ። የቤት ቁልፍ እጅ ላይ ሩጦ ሲገባ እጅን አሳይ።
አሜን። ኢየሱስ አሜን። አሜን።
በቃ ቁልፍ ይዘህ ነው የምትመጣው።
አሜን። አሜን።
ሆኗል።
አሜን።
ተፈጸመ። በሰላም ግቡልኝ። ኢየሱስ ጌታ ነው። እዚህ ጉባኤ ውስጥ ላይ የምታስታውሱ ሰዎች ካላችሁ ይህን መልእክት ሰምታችሁ ንገሩኝ። የእናት ጓደኛ ነች ሰናይት የምትባል ሴት ጋር ጓደኛ የሆነች እናት መንፈስ ቅዱስ ያሰኛል። እናት ነች። እናታችሁ ከእናታችሁ ሰናይት የምትባል ሴት ጋር ህብረት እንደዚህ ግንኙነት ወይም ደግሞ ትውውቅ ያላት እናት ያለው መንፈስ ቅዱስ ያሰኛል። ኢየሱስ ጌታ ነው። ስለ እናታችሁ ሰናይት የምትባል ሴት ጋር ህብረት ያላችሁ የምታውቁ ሰዎች ማነች? የእናትሽ ጓደኛ ስሟ ማን ነው? የእናትሽ ጓደኛ ስሟ ሰናይት። በኢየሱስ ስም ከሰናይት ተልኮ የመጣ እርግማን ተሰብሯል።
አሜን።
እስቲ ተሰብሯል በሉት፣ ተናገሩ። ተሰብሯል በሉት።
ተሰብሯል።
አንድ ነገር መንፈስ ቅዱስ አሳይቶኛል። ጉልበት አካባቢ ላይ ችግር ያለበት ሰው ሐኪም ቤት ላይ ምናምን የሆነ የሚሰጥ ነገር አለ። እዚህ ጋር የሚያስገቡት ነገር ታውቃላችሁ አይደለ? ታውቃላችሁ። ይሄ ፋሻ ምናምን የሚባል ነገር አይደለም። እንደዚህ ወይ ተፈቶ ምናምን ጉልበት ችግር ያለበት ሰው የሚታሰርበት መንፈስ ቅዱስ እቺ ሰናይት የምትባል ሴት በእናንተ ቤተሰብ ላይ በእናንተ ህይወታችሁ ላይ ሽባ አይደላችሁ፣ እጅ አላችሁ፣ እግር አላችሁ። ነገር ግን እግር እያለ እጅ እያለ መድረስ ወዳላችሁበት እንዳትደርሱ፣ ወደ በረከታችሁ እንዳትገቡ፣ ወደ ትዳራችሁ እንዳትገቡ፣ ወደ ስኬታችሁ እንዳትገቡ አድርጋ ያሰረችው ስራ ነው መንፈስ ቅዱስ ያሳየኝ። ዛሬ ተሰብሯል።
ሱካርዳ አባንያሳ አባቴ አፈረሰው፣ አፈረሰው። ይሄ ሰው ምን አለ በይ፣ ከዚህ ቀን ጀምሮ የእናንተ ቤት ነገር ይጀምራል።
አሜን።
እስከ ዛሬ ድረስ ሰይጣን ሽባ አድርጎት ነበር። አሁን ግን ተፈታ። እስቲ ተፈታ በሉት።
ተፈታ።
ሆኗል። ይሄ ነው የሰማሁት። ሰይጣን ሽባ አድርጎ የነበረውን መንፈስ አሁንም ትገናኛለች አለች ሴትዮዋ።
ብዙ አይገናኙም።
አይገናኙም። የሰረችው ስራ እ?
አብረው ሰርተዋል። ብዙ አመት አብረው ሰርተዋል።
ብዙ አመት አብሮ ሰርቷሉ ሰናይትና እናትሽ። ይኸውልሽ በዛኔ ወቅት ላይ ሰናይት በእናንተ ቤተሰብ ላይ ያሰረችዋ በጣም መንፈስ ቅዱስ ባይገልጽና ባያይ ዶክተር special የተባለ የኢትዮጵያን ተው ህንድ ብትሄዱ ማለት ነው በማይታይ ሁኔታ ነው የሰረችው። የኔ አባት ግን ያዘው። ዜናና ሴካ ሰው ከሰው ሊሰወር ይችላል፣ ከእግዚአብሔር አይሰወርም። ከእግዚአብሔር ዓይን አይደበቅም። ተከፈተላችሁ፣ ሆኖላችኋል። ተባረክ። ኢየሱስ ጌታ ነው። ዜላባሴ ራካታናማሽ እስቲ ከኔ ጋር ኢየሱስ አለ በሉት።
ኢየሱስ አለ።
እድሜ 10 ዓመት ልጅ ነች፣ ግን ቤተል የሚባል ቤቲ የሚባል ስም ያላትን ህፃን ልጅ አያለሁ። 10 ዓመት እድሜ ውስጥ ያለችው ልጅ መንፈስ ቅዱስ ያሰኛል። እዚህ ጉባኤ ላይ እችን ልጅ የሚያውቅ ሰው ካላችሁ ንገሩኝ እስቲ። ኢየሱስ ጌታ ነው። 10 ዓመት 10 ዓመቷ ነው እ የወንድምሽ ልጅ ነች። ስሟ ቤቴል ነው። 10 ዓመቷ ነው። በናዝሬቱ ጌታ ስም ቺ ብላቴና ላይ አባት ሆይ ያንተን ቃል አውጃለሁ። ከዛሬ በኋላ የዚች ልጅ አእምሮ ተከፈተ። እግዚአብሔር ትውልድ መፍትሄ ሰው ያደርጋታል።
አሜን።
ክፉ መንፈስ አያገኛትም።
አሜን።
እርግማን አያገኛትም።
አሜን።
ጨለማው አያገኛትም። ፓቱራዛና ማሼ በእሷ ምክንያት ማለት ነው። በእነሱ ቤት አይደለም፣ በእናንተ ቤት ላይ ጭምር በረከት ይለቀቃል።
አሜን።
ታላቅ ደስታ ነው የሚሆነው። እግዚአብሔር የዚችን ብላቴናን ሕይወት ሊቀጥፍ የወጣውን አውሬውን ወግቶታል።
አሜን።
የቤቴል ሕይወት ተቀየረ ሆኗል።
አሜን።
መልካም ዜና እ?
እኔም በህልሜ አይቼ
በሕልም አይተሻል ስለ ቤቴል
ስታስመልጥ ቤተሰብ
ቤተሰብ ስታስመልጥ የሚገርም ነው። አረ ኢየሱስ ጌታ ነው። ዜላ ካራባሼ በድንገት መልካም ዜና ትሰሚያለሽ አንቺ በድንገት።
አሜን። አሜን።
ቀጥሎ መንፈስ ቅዱስ ያሳየኝ ማለት ነው። በእኛ በኢትዮጵያ ብር አይደለም፣ በውጭ አገር ብር በብዙ እግዚአብሔር ይባርክሻል፣ ሆኖልሻል። ተባረክ። እሷን ንክልኝ እስቲ። ሰላም ለንቺ ይሁን። ሁሉ መልካም። ኢየሱስ ጌታ ነው። ዛሬ ከዚህ ቀን ጀምሮ መልካም ዜና ትሰሚያለሽ።
አሜን።
የምን ዜና ነው ያልኩት?
መልካም ዜና።
ኢየሱስ ጌታ ነው።
አሜን።
በአንቺ ፊት ላይ እንደዚህ ከላዎቹን አጥሮቹን መንፈስ ቅዱስ አሳይቶኛል። አጥሮቹ በሙሉ ግን ፈረሱ።
አሜን። ሃሌሉያ።
ለረጅም ጊዜ የቆሙ አጥሮች፣ ማለፍሽን የከለከሉ አጥሮች ፈረሱ አለኝ። ዛሬ ፈረሱ አለኝ።
አሜን። አሜን።
ፈረሱ አለኝ።
አሜን።
አንቺ ውስጥ ላይ የእግዚአብሔር ኪዳን አለ።
አሜን።
በሽታ አያገኝሽም።
አሜን።
ጭንገፋ አያገኝሽም።
አሜን።
እግዚአብሔር አስደንቃታለሁ፣ በምርኮ አቆማታለሁ፣ እልልታ ይሆንላታል ነው የሚለኝ።
አሜን። አሜን። አሜን።
ክፉ ዜና በኢየሱስ ስም ተሽሯል፣ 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 ተሽሯል።
አሜን። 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 አሜን።
በአንቺ ምክንያት ቤተሰብሽ አመለጡ።
አሜን።
የታሰሩ ሰዎች ተፈቱ።
አሜን።
የታመሙ ሰዎች ተፈወሱ።
አሜን።
ኢየሱስ ጌታ ነው።
አሜን።
አዜብ የምትባል ሴት ታውቂያለሽ? አዜብ፣ አዜብ ሰምተሽ ታውቂያለሽ? አዜብ፣ ስለ አዜብ?
ጓደኛዬ ነች። ከኔ ጋር አብራ ትሰራ ነበር።
ከዚህ በፊት አብራ ትሰራ ነበረች።
አዎ። አዎ።
ኢየሱስ ጌታ።
አሜን።
የት ነው የምትኖሪው አንቺ?
እሷ አሜሪካ ነገር ነው የምትኖረው።
አንቺስ?
እኔ በጊዜያዊነት እዚህ አካባቢ ነው የምኖረው።
እዚህ አካባቢ ነው ያለሽው። ኢየሱስ ጌታ ነው። ነገርሽ ተለቋል፣ ተለቆልሻል።
አሜን። አሜን።
በቅርብ ጊዜ ውስጥ ላይ መልካም የምስራች ትሰሚያለሽ።
አሜን። ኢየሱስ ጌታ
መንፈስ ቅዱስ በጣም ስጋት የሚመስል ነገር ይዞ ወደ ህይወትሽ ላይ ሊመጣ የነበረውን አዋጅ ሽሮልሻል።
አሜን። ኢየሱስ ጌታ ነው። አሜን።
አዜብ የምትባል ሴትን በካንሰር ሊገል የወጣ እባብ ተወግቷል፣
አሜን።
ተወግቷል፣ ሆኗል።
አሜን። አሜን።
ነገርሽ በሙሉ ተቀየረ።
አሜን።
ይሄ ሰው ምን አለ በይ፣ ከዚች ቀን ጀምሮ ትንሣኤ ሆኗል።
አሜን።
እግዚአብሔር ያንቺን በረከት ያንቺን ምንጭ አሁን ከፈተው።
አሜን።
እልልታ ሲሆንልሽ አይቻለሁ።
አሜን።
ቤትሽ አይፈርስም።
አሜን።
ታላቅ ደስታ ሆነልሽ፣ ሆነልሽ።
አሜን። አሜን። አሜን።
ናናና ሴላባሽያ ኢየሱስ ጌታ ነው። እስቲ ሆኗል በሉት። አንድ ነገር ብናገር ከተስማማሽም ካልተስማማሽም ልንገርሽ። እሺ ልናገር አይደለ? መልካም ነገር ነው። ስለ ስራ ነው የምናገርልሽ፣ ስለ መጥፎ ነገር አይደለም። እግዚአብሔር ኮሌጅ ይሰጥሻል።
አሜን። ኢየሱስ ጌታ።
ምንድን ነው ያልኩት?
ኮሌጅ።
ይሁን።
ይሁን።
ኮሌጅ።
አሜን።
አዲስ አበባ ውስጥ ላይ ኮሌጆች አሉ አይደለ? ዩኒቨርሲቲዎች አሉ። ሪቨር፣ አድማስ ምናምን፣ ሪፍት ቫሊ ምናምን ይባል አለ አይደለ? እንደዛ አይነት ትልቅ ተቋም እግዚአብሔር ይሰጥሻል።
አሜን።
በሚገርም በሚገርም ሁኔታ እግዚአብሔር ከፍ ሲያደርግሽ አይቻለሁ።
አሜን።
ተፈጸመ።
አሜን። ኢየሱስ ጌታ ነው።
ተባረክ። ጨርሰሻል?
ብዙ እንትን እያልኩ ነበር። ሁለት ጊዜ ሶስት ጊዜ እዚህ በር ላይ ደርሼ ነበር የተመለስኩት።
እሺ።
እሷ አገኘችኝና ተመላለስኩኝ። ልሂድ ልምጣ እያልኩ ነበር እንትን ግን በጣም በብዙ ጭንቀት ውስጥ ነበርኩኝና ብዙ ጭንቀቶች ብዙ እንትኖች ነበሩኝ እና በቃ እግዚአብሔር ወይ በቃ አይቶ ሳይሆን እኔ በቃል ገና ስገባ በቃል እግዚአብሔር ተናገረኝ።
ዛሬ
በቃ እያስጨነቀኝ ያለው እየነካካኝ ያለው በቃ ወደ ከፍታ ወደ ከፍ ወዳለው ስፍራ ሊወስደኝ ነው ለካስ ምናምን ብዬ በዛ ተጽናንቼ አሁን ቃሉን ወስጄ ያለው አሁን ቢወጣ ምናልባት ደስ ላይላቸው ይችላል ብዬ ነው እንጂ እግዚአብሔር
Already መልስ ተመልሰሻል።
ተመልሶልኛል። አሁን እና ግን በብዙ ጭንቀት ነበር። እግዚአብሔር ራሱ ነው ሶስተኛ ጊዜ ነው በር ላይ ደርሼ ደርሼ እዚህ ሶስተኛ ደረጃ ላይ ሁሉ ደርሼ ነው የተመለስኩት። እግዚአብሔር መልካም ነው።
ጌታ ድንቅ ነው። ምክንያት ስላለው ነው፣ ስለፈለገሽ ነው ጌታ። እኔ እዚህ ቤት ይኸውልሽ የኔን ጸባይ ብዙ ሰው ካወቀም አላቅም። መንፈስ ቅዱስ ካላወራኝ ይሄ ሁሉ ሰው ታይና ውጭ ላይ ሰው ብቆም መልሼ እሸኛለሁ። ካላወራኝ አይቻልም። አሜን ሆኗል። መልካም ነገር ነው የሚሆንልሽ። ሁሉ ነገርሽ መልካም ሆኗል።
አሜን። ኢየሱስ ጌታ ነው።
ተባርከሻል።
አሜን።
ኢየሱስ ጌታ ነው። እዚህ ጉባኤ ውስጥ ላይ አንዱ ዓለም የሚባል ሰው መንፈስ ቅዱስ ይናገረኛል። ቤተሰባችሁ ውስጥ ሊሆን ይችላል። አንዱ ዓለም የሚባል ሰው አሜን አትለው?
አሜን።
ሶስት ልጅ ያለ ሰው ነው መንፈስ ቅዱስ ያሳየኝ። ሶስት ልጅ ያለ ሰው ያንቺ አንድ ልጅ ነው። ሶስት ልጅ ያለ ሰው ነው ያየሁት። አንዱ ዓለም ሶስት ልጅ ነው ያለው። ታዲያ ሶስት ልጅ ነው መንፈስ ቅዱስ ያለኝ። ስንት ልጅ ነው ያለው? ጌታን አያውቅም። ኢየሱስ ጌታ ነው። እስቲ ከኔ ጋር እግዚአብሔር አለ በሉት። በኢየሱስ ይህን ሰው አስመለጠ ነው።
አሜን።
የሞት መንፈስ ተመታ።
አሜን።
የሞት መንፈስ ተመታ።
አሜን።
እኔ የምል ከባለቤቱ ጋር ተፋቷል። ይሄ ሰውዬ አብሯት ነው ያለው።
አዎ፣ ከባለቤቱ ጋር ተለያይቶ ውጭ ነው ያለው።
እሱ ውጭ ነው ያለው።
ውጭ ነው ያለው።
እሷ ለብቻ ነች።
ለብቻ ናት።
ይኸው መንፈስ ቅዱስ የሚያሳየኝ በዚህ 3 ሳምንት ውስጥ ይሄን ሰው ለመግደል የወጣ አጋንንታዊ አሰራር በመኪና አደጋ ሊገል የወጣ መንፈስ ተነቅሏል።
አሜን አሜን።
ቤቱን አፍርሶ እሱን ሊገል የወጣ እባብ ሞተ።
አሜን።
አንዱ ዓለምን ወደ እግዚአብሔር ቤት ጠራሁት።
አሜን።
እግሮቹን ጎትቻለሁ።
አሜን።
ነፃ ወጣ።
አሜን።
መርገም ተሰበረ።
አሜን።
ሄደ እርግማን።
አሜን።
ይሄ ሰው ነፃ ወጥቷል።
አሜን።
እግዚአብሔር አንዱ ዓለምን ዛሬ ፈውሶታል።
አሜን።
ሆኗል። ተባረክ። ኢየሱስ ጌታ።